ሰላም በጌታ በኢየሱስ ክርስቶስ ስም ቅዱሳን ወንድሞቼና እህቶቼ በዓለም ዙሪያ ያላችሁ እንደምን ሰነበታችሁ? የሳምንቱን ደግሞ የቅዳሜውን ፕሮግራማችንን መጽሐፍ ቅዱሳችን የጀመርነውን ከሮሜ መጽሐፍ እናስታውሳለን። ምዕራፍ ትናንት ባለፈው ሳምንት ምዕራፍ 5ን አይተናል። ዛሬ ምዕራፍ 6ን ጌታ ቢፈቅድ እሱን ደግሞ እንጨርሳለን። እግዚአብሔር ይመስገን። እኔ ወደ ወንጌል አገልግሎት ወደ mission ሂጄ ነበረና በዛ ደግሞ ስለ ጸለያችሁኝ እህቶቼን ወንድሞቼ እግዚአብሔር ይባርካችሁ። ጌታ ይባረክ። የወንጌል አንዱ ትልቁ ወገኖቼ ወይ እዚህ ቁጭ ብሎ መስበክና ማስተማር ብቻ ሳይሆን እንድንሄድና ደግሞ ወንጌል ላልደረሳቸው እንድናዳርስ የእግዚአብሔር ፈቃድ ነው። ስለሆነ ወደፊትም ደግሞ እንድጸልዩ እፈልጋለሁ። በተለይ ከአንድ ወር በኋላ በ February መጨረሻ ወደ ምድራችን ወንጌል ለማዳረስ እንሄዳለን። ከመንፈስ ቅዱስ ጋር፣ ከአብ ከወልድ ከመንፈስ ቅዱስ ጋር ከእናንተ ጋር የእግዚአብሔርን ስራ ደግሞ የተናገረውንና እግዚአብሔር የሚሰራውን ደግሞ ለእናንተ ደግሞ ምስክርነት የምንሰጣችሁ በዚህ ፕሮግራም ይኖራል። በዚህ በቻናላችን እግዚአብሔር መልካም ነገር ያደርጋል። ይሄ የስራ ጊዜ ነው፣ ለእኛ የስራ ጊዜ ነው። የምንቀመጥበት ጊዜ አይደለም። በጽድቅ እስካለን ድረስ፣ በጽድቅ እስከኖር ድረስ፣ እግዚአብሔር ፈቃድ በእኛ ሕይወት እንዲህ እስኪፈጸም የእግዚአብሔር ፈቃድ ሀሳብ ፈጽመን እስከምናልፍ ወገኖቼ ሆይ ዝም አንልም። የእግዚአብሔር መንፈስ ወገኖቼ በእኛ ውስጥ አድሮ ይሰራል፣ ያድናል፣ ይታደጋል። ብዙዎችን እንደሚታደግ፣ እንደሚያምን፣ እንደሚፈውስ እግዚአብሔር አምነን እንወጣለን። አምነን በእምነት እንሰማራለን። እግዚአብሔር ደግሞ ከኛ ጋር ሆኖ ቃሉን ያጸናል። እግዚአብሔር የባሪያዎቼን ቃል አጸናለሁ ብሏል። እግዚአብሔር ቃሉን የሚያጸና አምላክ ነው። እግዚአብሔር የሰጠሽን የሰጠህን ተስፋ ይፈጽማል። እግዚአብሔር ጊዜ አለው። ከጊዜ ጋር እግዚአብሔር ይሰራል። ሰው ጊዜ እንዳለ ሁሉ እግዚአብሔር ደግሞ በእግዚአብሔር ራሱ ፕሮግራም አለው እና በሀገራችን የሚሰራው አለ፣ በዓለም ላይ የሚሰራው አለ። እግዚአብሔር ፍርድን ያደርጋል፣ ጽድቅን ያደርጋል። እግዚአብሔር ደግሞ ፍርድን እና እውነተኛነትን ደግሞ ክብሩን ይገልጣል። እግዚአብሔር ደግሞ ለባሪያዎቹ በልጁ በኢየሱስ ክርስቶስ የሰጠን ደግሞ ትልቁ ስራ የወንጌል የማዳረስ ስራ ትልቅ ስራ ነውና በዓለም ላይ ወንጌል እንሰራለን። ጌታ ይመስገን። በጸሎታችሁ በገንዘባችሁ የምትደግፉን ሁሉ ወገኖቼ እግዚአብሔር ይባርካችሁ። ፕሮግራማችን በዚህ ክፍት ነው። በዚህ ሀሳባችሁን share ማድረግ ትችላላችሁ። እግዚአብሔር በነገሩ ሊባርካችሁ። ከዛ ወደ እግዚአብሔር ቃል እንሄዳለን። አብረን እንጸልያለን። ጌታ ሆይ እናመሰግንሃለን። ዛሬም ሳምንቱን ጠብቀህ ደግሞ ለዚህ ሰዓት አድርሰናል። አሁንም ጸጋህ ደግሞ እንዲበዛልን ለእህቶቼ ለወንድሞቼ፣ ለእያንዳንዳችን ለምንኖረው እግዚአብሔር ሆይ ወደፊት ደግሞ ለምን ማድረግ እንዳለብን እንድትረዳን እንድትመክረን መንፈስ ቅዱስ ጸለይን። ስለሰማን ተባረክ። ቃል ደግሞ ባርክልን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ሃሌሉያ። ምዕራፍ 2 ላይ ምዕራፍ 6 ላይ እንመለከታለን። እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖር አይደለም? በኃጢአት በሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞት ጋር አንድ እንድንሆን እነሆ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛን በአዲስ ሕይወት እንድንመላለስ ከሞቱ በአዲሱ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተባበርን ይላል። ከእርሱ ጋር ተቀበርን ይላል። ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንግዲያስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። መሞት አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። እንግዲህ ለምኞቱ እንዳትታዘዙ ወይም ደግሞ ለምኞቱ እንዳትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁ የዓመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁ ለእግዚአብሔር ልታቀርቡ ብልቶቻችሁን ለጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ይሄ ሐዋርያ ጳውሎስ በምዕራፍ 6 ላይ የሚናገረው ስለ መሞት ይናገራል። ስለ ኃጢአት ስለ መሞት፣ ሰው ስለ ጽድቅ ሲኖር ስለ ኃጢአት ሲሞት ወገኖች የእግዚአብሔር ጸጋ ይበዛልናል። ስለዚህ ነው መጀመሪያ ጥያቄ ጠየቀልን። እንግዲህ ምን እንላለን ብሎ ይናገራል። ከዛ ከምዕራፍ 5 ላይ የተያያዘ ነው እና ከላይ ጀምሮ ምንድን ነበረ እያለን የመጣው መጀመሪያ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታ ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ምን ማለት ነው? ኃጢአት በበዛበት ቦታ ላይ በዛ ለሚኖሩ በጽድቅ ለሚኖሩ ሰዎች እግዚአብሔር ጸጋን እንዴት እንደሚያበዛ እንደሚጨምር፣ የሚኖሩበትን ጸጋ፣ የሚያልፉበትን ጸጋ፣ እንደገና የሚያገለግሉበትን ጸጋ እንደሚያበዛ ይናገራል። ስለዚህ ነው እንግዲያስ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖር? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ምን ማለት ነው? ለኃጢአት ሞተናል ካልን ወገኖቼ፣ ወይ ኃጢአት በእኛ ላይ አይሰለጥንም። ለኃጢአት ሞተን በጽድቅ ልንኖር ክርስቶስ ኢየሱስ ጠርቶናል። ለዛ ነው ሐዋርያው ጴጥሮስ ሲናገር በምዕራፍ 2 ላይ ሲናገር መጨረሻ ላይ ምን ብሎ ይናገራል? ለኃጢአት ሞተን ለጽድቅ እንኖር ዘንድ ተብሎ ተጽፏል ይላል። ስለዚህ ነው ለኃጢአት ከሞትን ለጽድቅ እንኖራለን። ግን ይሄ ጽድቅ ወገኖቼ ክርስቶስ በእኛ ውስጥ ያስቀመጠው ጽድቅ በእኛ ሕይወት ውስጥ በጽድቅ ስንኖር በቅድስና ስንመላለስ እግዚአብሔር ለልጆቹ ጸጋን እንዲሁ ያበዛልናል። ጸጋ ዝም ብሎ አይጨምርም። ጸጋ ዝም ብለን ስለፈለግነው አይደለም የሚመጣው። ጸጋ ግን በጽድቅ ለሚኖሩ በቅድስና ለሚኖሩ ዋጋ በሚከፍሉ እነሆ እግዚአብሔር ልጆቹ ላይ ጸጋን ያበዛል። ጸጋ እንዲበዛ ካስፈለገ በጽድቅ ለመኖር ነው። በኃጢአት መኖር አለ፣ በጽድቅ መኖር ነው። ስለዚህ ነው ሞቱን የሚመስል ሞት ከእርሱ ጋር ከተባበርን ትንሣኤ የሚመስል ሞት የሚመስል ከእርሱ ጋር ደግሞ እንተባበራለን። ምን ማለት ነው? ለኃጢአት ሞተን ለጽድቅ ከኖርን፣ ይሄን life ከኖርን በምድር ላይ ብንሞት እንኳን እኛ እንደ ክርስቶስ ኢየሱስ ትንሣኤ አግኝተን እንነሳለን። ለምን? ለኃጢአት ሞተናላ። ለጽድቅ ደግሞ ልንኖር ወይም ደግሞ ልንነግስ ከክርስቶስ ጋር በሕይወት እንኖራለን። ቁጥር 15 ላይ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች አይደለም። ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁ ለምታቀርቡለት ለእርሱ ለምትታዘዙ ባሪያዎች እንደሆናችሁ አታውቁምን? ወይ ለሞት የኃጢአት ባሪያ ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። በቃ ሰው ከሁለት አይወጣም። ወይ የጽድቅ ባሪያ ይሆናል፣ ወይ የኃጢአት ባሪያ ይሆናል። በዚህ ዓለም ማንም ሰው ቁሞ የሚሄደው ሁሉ ወይ ከሁለቱ አንዱን መርጧል ማለት ነው። ወይ የጽድቅ ባሪያ ነው ወይ ደግሞ የኃጢአት ባሪያ። ክርስቶስ ያለው ሁሉ የጽድቅ ባሪያ ነው። ክርስቶስ የሌለው ሁሉ የኃጢአት ባሪያ ነው። ኃጢአት ባሪያ ከሆንክ ደግሞ መጨረሻ ሞት ነው። ምክንያቱም የዘላለም ሞት እንደሚያመጣ መጽሐፍ ይናገራል። ኃጢአት ከሰራ የኃጢአት ደሞዝ ሞት ነው ይላልና። ግን በጽድቅ ግን ወገኖቼ ወይ ክርስቶስ ኢየሱስ በማመን ግን ይሄን ጽድቅ ለሚቀበሉ ግን የዘላለም ሕይወት እንዳላቸው ይናገራል። ነገር ግን አስቀድማችሁ ከኃጢአት ባሪያዎች ከሆናችሁ ለተሰጣችሁ ሊቀደሱ በጽድቅ ባሪያዎች ላድርጋችሁ አሁን አቅርቡ።
እነዚህ ብልቶች
ድሮ በዓለም እያለን እነዚህ ብልቶቻችንን፣ አንደበቶቻችን፣ እጆቻችን፣ እግሮቻችን የሚሮጡት ለጥፋት ነበር፣ ለክፋት ነበር። አንደበታችን፣ እጆቻችን ይሰርቁ ነበር፣ እግሮቻችን ለክፋት ይሮጡ ነበር። አሁን ደግሞ ቀይሩና የጽድቅ ባሪያ አድርጋችሁ፣ ምን ማለት እግሮቻችሁ የጽድቅ ወንጌል ይስበኩ፣ እጆቻችሁ ለመልካም ነገር እጅ፣ አንደበታችሁ መልካሙን ምስራች ያውራ፣ መልካም ነገር እውነትን በመናገር ይሄን ያድርጉ ብሎ ይናገራል። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ የነበራችሁ? እውነት ነው። የዚህ ነገር መጨረሻ ሞት ነውና፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ። በመጨረሻው የዘላለም ሕይወት ነው። የኃጢአት ደመወዝ ሞት ነው። የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ የጌታችን የዘላለም ሕይወት ነው። ስለዚህ ለሁሉ ለሚሰራ ሰው ሁሉ ምን አለው? ደሞዝ አለው። ምን አይነት ደሞዝ? ለሚሰራ ለሚደክም፣ በዚህ ምድር ላይ በስራ ደክሞ ሲመጣ መጨረሻ ላይ የሚያገኘው ምንድን ነው? ከ company ወይም ከ factory የሚያገኘው ምንድን ነው? ገንዘብ ነው። ሞቅ ያለ ገንዘብ ያገኛል። ሰው ሁሉ የሚሰራው ለምንድን ነው? ሰው ሁሉ የሚማረው ለምንድን ነው? ገንዘብ ለማግኘት። ገንዘብ አግኝቶስ በምድር ላይ በጣም የበለጠ የተሻለ ኑሮ ለመኖር ይሄ ነው። ስለዚህ ነው መጽሐፍ ሲናገር ኃጢአት የሚሰራ ደግሞ ደሞዝ አለው ብሎ ይናገራል። እና የኃጢአት ደሞዙ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ የጌታችን የዘላለም ሕይወት ነው። ደስ የሚለው ይሄ ነው። የእኛ ግን መጨረሻችን የጽድቅን ሩጫ ጨርሰን ስንጨርስ ወይም ደግሞ ደሞዛችን የዘላለም ሕይወት ነው ይሆናል። እና ምዕራፍ 7 ከዚህ ጋር አብሮ ተያይዞ ስለሚሄድ አብረን እናነበዋለን። ክብር ለጌታ ይሁን። ወንድሞች ሆይ ሕግን ለሚያውቁ እናገራለሁ። ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት በሕይወት ባለ ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች። ባሏ ቢሞት ግን ስለ ባሏ ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች፣ ወይም ደግሞ ምን ትሆናለች? ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም፣ ነፃ ናት ነው የሚለው። እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ኢየሱስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ለሚያፈራ በብልቶቻችሁ ይሰራ ነበር። አሁን ግን ከእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህ በአዲሱ መንፈስ ኑሮ እንድንገዛ እንጂ ባሮጌው በፊደል ኑሮ አይደለም። እንግዲህ ምን እንላለን? ሕግ ከኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአት ባላወቅንም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበር። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሞት ነበረ። እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆኖ እኔም ሞትሁ። ለሕይወትም የተሰጠችኝ ትእዛዝ እርሷ ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዙም ቅድስትና ቅዱስ በጎም ናት ይላል። ቅዱስና ምንድናት ይላል? ጻድቅና በጎም ናት። እንግዲህ በጎ የሆነው ነገር ለእኔ ሞት ከሆነብኝ አይደለም፣ ነገር ግን ኃጢአት ሆነ። በኃጢአት ብዛት ምክንያት ያለ ልክ ኃጢአት ይሆን ዘንድ ኃጢአት እንዲሆን ይገለጽ ዘንድ በጎ የሆነውን ነገር ለእኔ ሞት ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላቅም፣ የምጠላውን ያን ደግሞ አደርጋለሁ። ዳሩ ግን የምወደውን እርሱን አላደርገውም፣ የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁ። ፈቃድ አለኝ፣ መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁ፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን ማድረግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን እመኛለሁ አገኛለሁ። እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ በአእምሮዬ ሕግ ደግሞ የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ስለዚህ ሞት የተሰጠኝ ሰው ማን ያድነኛል? ከዚህ ከሞት የተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ደግሞ ለኃጢአት ሕግ እገዛለሁ ብሎ ሐዋርያ ጳውሎስ የራሱን ድካም ይናገራል። በስጋዬ የሚሰማኝ ነገር አለ፣ ኃጢአት እንድንሰራ የሚያደርገኝ ነገር እኔ አይደለሁም፣ በእኔ ያለው ምንድነው? በስጋዬ የሚመጣ ብልቶቼ ነው ይላል። ስለዚህ ነው ሰው ከዚህ ሁሉ የሚያድነው ታዲያ ማን ነው? የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ጽድቅ ነው። እግዚአብሔር ወገኖች በልጁ በኢየሱስ ክርስቶስ ባናምን ኑሮ፣ በክርስቶስ ኢየሱስ መዳኛ ጽድቅን ባይሰጠን ኑሮ ወገኖቼ ሆይ ይሄ ስጋችን ከኃጢአት ጋር የተወለደ ስለሆነ፣ ከዚህ ምድር የተሰራ ስለሆነ፣ ስለዚህ ምኞቱና ሐሳቡ ሁል ጊዜ ምድራዊ ነው። ስለዚህም ደግሞ የኃጢአት መታለል አለ። በአንደበታችን እንስታለን፣ እውነት ለመናገር ይከብደናል። እጆቻችን እግሮቻችን የሚሮጡት፣ ልባችን ሐሳባችን የሚያስበው የኃጢአት ሐሳብ ነው። ስለሆነ ከዚህ ሁሉ የሚያድነኝ ማን ነው ይላል ሐዋርያ ጳውሎስ። ስለዚህ ነው ምን ብሎ ይናገራል? በኢየሱስ ክርስቶስ በጌታችን በኢየሱስ ለእግዚአብሔር ምስጋና ይሁን። እንግዲህ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ደግሞ ለኃጢአት ሕግ እገዛለሁ ብሎ ይናገራል። ሕግ የሚናገረው ኃጢአት አታድርግ ብሎ ነው። ስለዚህ ለዛ ደግሞ አልገዛም፣ እንደገና ደግሞ ጽድቅን አደርጋለሁ ብሎ ይናገራል። የጌታ ስም የተባረከ። ስለዚህ ነው እንግዲህ ለምኞቱ እንዲታዘዝ በሚሞት ስጋችሁ ኃጢአት አይንገስ ብሎ ሐዋርያ ጳውሎስ ይናገራል። በዚህ ስጋችን ኃጢአት እንዳይነግስ፣ በዚህ ስጋችን ግን ጽድቅ እንዲነግስ እግዚአብሔር ያስባል። የሰላም የጽድቅ ፍሬ ደግሞ ሰላም ነው፣ ጸጥታ ነው፣ መታመን ነው ይላል። ስለዚህ ወገኖቼ ጽድቅ እንድናፈራ በዚህ ስጋችን፣ በዚህ ሟች ስጋችን ጽድቅ እንድናፈራ፣ የጽድቅን ነገር እንድንሰራ፣ እነሆ እግዚአብሔርን ብቻ በመፍራት በጽድቅና በቅድስና ያለ ነውር ያለ ነቀፋ ሆነን እንድንገኝ እግዚአብሔር ጸጋን ያበዛልናል። እግዚአብሔር ጸጋ አዘጋጅቶልናል። በልጁ በኢየሱስ በኩል ያለው ጸጋ ወገኖቼ ወይ እኛን ወገኖቼ ወይ ከዚህ ኃጢአት ከተበከለ ዓለም እግዚአብሔር በጽድቅና በቅድስና እንዴት እንደምንኖር ጸጋን ያበዛልናል። በኃጢአታችን ወገኖቼ ሆይ ብንኖር ግን ብንነግስ ግን ወገኖቼ ሆይ ከሕግ በታች ስንሆን ግን ወገኖቼ ሆይ እኛ ምን እንሆናለን መሰላችሁ? በቃ ይሄ ስጋ ለጠላት በቃ መጫወቻ ወይም ደግሞ ዋና ጣቢያ ይሆናል ማለት ነው። ግን ወገኖች ከጸጋ በታች ስንሆን ግን እግዚአብሔር ልጅ ኢየሱስ ክርስቶስ በእኛ ሕይወት ይታያል። የእግዚአብሔር ፍርሃት፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና፣ የመንፈስ ቅዱስ ፍሬ በሕይወታችን ይታያል። የመንፈስ ቅዱስ ፍሬ ደግሞ ሰላም፣ ደስታ፣ ጽድቅ ነው፣ መታመን ነው፣ ራስ መግዛት ነው። ወገኖቼ ወይ ይህን ስናፈራ እግዚአብሔር በሕይወታችን ይከብራል። በዚህ ስጋችን ሊከብር እግዚአብሔር ጠርቶናል። ይሄ ስጋችን የኛ አይደለም። ይሄ ስጋችን በክርስቶስ ኢየሱስ የተገዛ የእግዚአብሔር ቤተ መቅደስ ነው። በዚህ ቤተ መቅደስ ደግሞ ማንም እንዲንቀሳቀስ ማንም እንዲሰለጥን አይፈቀድም። እንዲፈቀድለት የተፈቀደለት የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እሱ በእኛ ሕይወት ሲኖር፣ በእኛ ሕይወት ሲከብር ወገኖቼ ወይ እነሆ የፍሬ የጽድቅ ፍሬ፣ እነሆ የክብር ዕቃዎች እንሆናለን። የጌታ ስም የተባረከ ይሁን። ስለዚህ ወገኖቼ ወይ ኃጢአት ብንሰራ ግን ዋጋ አለው ይላል። ኃጢአት የሚሰራ ሁሉ ደሞዝ አለው፣ እነሆ ደሞዙ ደግሞ የዘላለም ሞት ነው ብሎ ይናገራል። በሌላ ክፍል የሚናገር ቃል አለ። እሱም ደግሞ አንድ ነገር ይናገራል ስለ ኃጢአት። ኃጢአት የምትሰራ ነፍስ ጭንቅና መከራ ይከበዋል ይላል።
ማንም ኃጢአት ሰርቶ ደስ ይሰኛለሁ የሚል ሰው የለም። ለምን? ከእግዚአብሔር የተላለፈ ወይም ደግሞ እግዚአብሔር የማይወደው ስለሆነ በ naturally እንኳን ሰው እንኳን እየሰረቀ እየተደሰተ አይደለም፣ ወይ እያመነዘረ ተደስቶ አይደለም። ነገር ግን ወገኖቼ ወይ ሕግ ስለተሰጠ እግዚአብሔር አታመንዘር የሚለውን ነገር ስለደፈረ ሰው በሕሊናው ይከሰሳል። ከዚህ የተነሳ ይጸጸታል። ወገኖቼ የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። ከዚህ ሁሉ ባርነት ነፃ የሚያወጣን ወገኖቼ በቀራንዮ ላይ የፈሰሰልን የክርስቶስ ኢየሱስ የኢየሱስ ክርስቶስ ደም ነው። ስለዚህ ነው እኔና እናንተ እነሆ ጽድቅን እንድናደርግ እግዚአብሔር በቅድስና በጽድቅ እንድንኖርለት እግዚአብሔር ይፈልጋል። ስለዚህ ወንድሞቼና እህቶቼ ዛሬ እግዚአብሔር ከእኔና ከእናንተ የሚፈልገው ወገኖቼ ወይ በጽድቅ እንድንወጣ በጽድቅ እንድንገባ እግዚአብሔር ይፈልጋል። ስለዚህ ይህ ክፉ ዘመን ነው። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። እንግዲህ በክርስቶስ ኢየሱስ ስላሉት አሁን ምን የላቸው? ኩነኔ የለባቸው። Wow ወገኖቼ የዚህ ሁሉ መጠቅለያ ምንድን ነው ብትሉ፣ አሁን ግን በክርስቶስ ኢየሱስ ስላሉት ሁሉ ኃጢአት ለሰሩ ለነበሩ አሁን ግን በክርስቶስ ኢየሱስ ላመኑ ሁሉ ምን የላቸውም? ኩነኔ ፍርድ የለብህም የለብሽም። ምን ማለት ነው? ከዚህ በኋላ ኃጢአት እንስራ? No፣ አንሰራም። ለምን? ለኃጢአት ሙተን ለጽድቅ እንድንኖር ተጠርተናል። አሁን ግን እግዚአብሔር ምን አድርጎናል? ያለፈውን ኃጢአታችን በሙሉ ወስዶታል። እነሆ እግዚአብሔር ምስራቅ ከምዕራብ እንዲሁ እንደሚርቅ አራቀው ይላል ኃጢአታችንን ብሎ ይናገራል። እነሆ ዳዊት ሲናገር። ስለዚህ የኔና የእናንተ ትልቁ ዋናው ደስ የሚያሰኘው ክርስቶስ በመስቀል ላይ የጨረሰልን ነው። ስለዚህ በክርስቶስ ኢየሱስ ወገኖች ላለን ሁሉ አሁን ምን የለንም? ኩነኔ ወይም ፍርድ የለብን። በኃጢአታችን አንከሰስም። ክርስቶስ ኢየሱስ አንደኛ ወስዶታል። ሁለተኛ በክርስቶስ ኢየሱስ በማመናችን ከኃጢአት ከርኩሰታችን ሁሉ የሚያነጻ ምንጭ በቀራንዮ ላይ ፈሶልናል። ያን ደግሞ የኢየሱስ ደም ነው። በእሱ የሚያምን ሁሉ አይፈረድበትም ብሎ መጽሐፍ ስለሚናገር የኢየሱስ ክርስቶስ ደም ከኃጢአት ሁሉ ከርኩሰት ሁሉ ያነጻል ይላልና የእግዚአብሔር ቃል። ክብር ለጌታ ይሁን። ኃጢአት ግን አላደረገም ብንል ራሳችንን እናስታለን ይላል። እውነትም በእኛ ውስጥ የለም። ኃጢአታችን ብናዘዝ ግን ከኃጢአታችን ሁሉ ይቅር ሊለን ከአመፅ ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአት አላደረገም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም። ልጆቼ ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም በኃጢአት ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 10፣ እንደገና ምዕራፍ 2 ከቁጥር 1 እስከ 2 ያለውን ነው ያነበብኩት። ክብር ለጌታ ኢየሱስ ክርስቶስ ይሁን። ስለዚህ አሁን በክርስቶስ ኢየሱስ ላሉ ሁሉ ምን የለባቸው? ኩነኔ የለባቸው። ደስ ይላል። ምዕራፍ 8 ቁጥር 1 ላይ እና ለእኔና ለእናንተ ኩነኔ የለብንም፣ ኩነኔ የለባቸውም ብሎ ተጽፎልናል። እና ባለፈው ጊዜ ነግራችሁ እንደሆነ ዳዊት ላይ አንድ ነገር ተናግሮ ነበር። አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ምንድን ነው? የተባረከ ነው፣ ብፁዕ ነው ብለን ነበረ። እና ኃጢአት የሌለበት ሰው የተባረከ ነው። ክብር ለጌታ። ዳዊት አስቀድሞ ለአዲስ ኪዳን ልጆች እንዴት የተባረኩ ናቸው ብሎ ስለኛ እግዚአብሔርን ያመሰግናል። ማለት የኃጢአት ስርየት ለማግኘት በብሉይ ኪዳን ጭንቅ ነበረ፣ በጣም ስቃይ ነበረ። ምክንያቱም እያንዳንዱ ወገኖቼ ወይ በየዓመቱ ይዞ የሚቀርበው ነገር ነበረ። በጉን ይዞ ይቀርብ ነበረ። ሁሉም የኃጢአት ስርየት ለማግኘት በካህኑ ፊት ሁሉም የኃጢአቱን እየተናዘዘ ሁሉም ይቀርብ ነበረ። የሚገርም ነው። እኛ አውስትራሊያ ነው ያለነው። የዛን ጊዜ እንደዛ እንደሆነ ዛሬ እንደዚህ አድርጉ ቢባል ከአውስትራሊያ፣ ከአሜሪካን፣ ከተለያየ ዓለም ያለን በሙሉ በየዓመቱ እየሄድን መቅደሱ ላይ በጎቻችን ይዘን እንሄድ ነበር። ይህ ሁሉ transportation እግዚአብሔር አዳነ። ይህ ሁሉ ሰው ከመንከራተት አዳነ ክርስቶስ ኢየሱስ በቀራንዮ ላይ አንዴ ለመጨረሻ ጊዜ ሃሌሉያ የታረደው በግ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ እነሆ ስለኛ በግ ሆኖ ስለ እግዚአብሔር በቃ ስለኛ ኃጢአት ሆኖ በመስቀል ላይ ወገኖቼ ወይ ሕይወቱን ሰጠ። የጌታ ስም የተባረከ ይሁን። እኔና እናንተ በጸጋው ድነናል። እነሆ በክርስቶስ ኢየሱስ በማመናችን ከሞት ታድገውናል። ኢየሱስ ክርስቶስ ስሙ ይባረክ። ከኃጢአት ያዳነን ማን ነው? ክርስቶስ ነው። ክርስቶስ ባያድነን ወገኖቼ ወይ እኔና እናንተ ወገኖቼ ሆይ የጥፋት ልጆች ነበርን። ሲኦል ይጠብቀን ነበረ። የዘላለም ሞት፣ የዘላለም እሳት ነበር የሚጠብቀን። ሰው በኃጢአቱ ምክንያት ወገኖቼ ሆይ የሚሄደው ሲኦል ነው። ያን ደግሞ ጨለማ ነው። ያን ደግሞ የዘላለም ለቅሶ ስቃይ ያለበት ቦታ ነው። ዛሬ ጌታ ኢየሱስ ክርስቶስ የሌላቸው በኃጢአት ያሉ ሁሉ የሞቱ በሙሉ ወደዛ ሄደዋል። መጽሐፍ ቅዱስ እንደዛ ነው የሚለው። ስለዚህ ጌታን አላወቁትም ይላል። ሰው ጌታን ካወቀ ከኃጢአቱ ያመልጣል። ከኃጢአቱ እኔ መሆኑን ካላመናችሁ በኃጢአታችሁ ትሞታላችሁ አላቸው አይሁዳውያኖችን። እነሱ ደግሞ አልገባቸው። እኔ የምሄድበት ኑሮ እኔ የምሄድበትን እናንተ አትሄዱበትም አለ። እኔ የምኖርበት ማለት በመንግስተ ሰማያት፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ በኃጢአታችሁ ብትሞቱ፣ ከሞታችሁ የዘላለም ሞት ነው የምትሞቱት፣ ወደ እኔ አትመጡም ማለት ነው። ሲኦል ትሄዳላችሁ ነው። ግን አልገባቸውም። ለዛ ነው ዳዊት ሲናገር ምዕራፍ 31 ቁጥር 1 ላይ መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። እግዚአብሔር በደል የማይቆጥርበት በመንፈሱ ሸንገላ የሌለበት ሰው ምስጉን ነው። ኦ ሃሌሉያ! የታደልንን ኃጢአት ይቅርታ የተደረገልሽ፣ የተደረገልህ፣ የተደረገልኝ ሰው ነን። እግዚአብሔር ወገኖቼ ምሕረቱን ያገነነልን ሰዎች ነን። ምሕረት እንደዚህ ካደረገልን እግዚአብሔር የኃጢአትን ስርየት ካገኘን የኃጢአት ስርየት ለሌላቸው ወንድሞችና እህቶች ልንመሰክርላቸው ለ family ዎቻችን ይህን የኃጢአት ስርየት እንዲያገኙ በክርስቶስ ኢየሱስ በማመን የኃጢአትን ስርየት እነሆ ደህንነት እንዲያገኙ ልንመሰክርላቸው ይገባናል። ይሄ good news ነው። ክርስቶስ ስለኛ ኃጢአት ሞተ፣ ስለኛ ደግሞ ምን ሆነ? ሞትን አሸንፎ ተነሳ፣ ወደ ሰማያት በአብ ቀኝ ተቀመጠ። ስለኛ ደግሞ ይማልዳል፣ በክብር ደግሞ ይመጣል። በጽድቅ ላልኖሩ ሰዎች፣ በጽድቅ ለማይኖሩ ሰዎች ሊፈርድባቸው ጌታ ኢየሱስ ክርስቶስ በክብር ይመጣል። ጌታ እንጠብቃለን። ጌታ ኢየሱስ ክርስቶስ ይመጣል። አሜን ማራናታ እንለዋለን። በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። በጌታ በኢየሱስ ክርስቶስ ስም ደስ ይበላችሁ። ክብር ለጌታ ይሁን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ተባረኩ። ሰላም ነው።